የውሃና ኢነርጂ ሚኒስቴር በተለያዩ የሀገሪቱ አካባቢዎች የማህበረሰቡ የውሃ እጥረትን ከመቅረፍ አኳያ በተለይም በአርሶና ከፊል አርብቶ አደር አካባቢዎች የተለያዩ ስራዎችን እያከናወነ ይገኛል። መስሪያ ቤቱ በተለይም በቆላማ ገጠራማ አካባቢዎች የውሃ ተደራሽነትን ለማስፋት የተለያዩ ፕሮጀክቶችን በመቅረጽ ተግባር ላይ እየዋለ ይገኛል። ይህም ለአካባቢው ማህበረሰብ ሁለንተናዊ ፍላጎት ከማሟላት አኳያ አይነተኛ ሚና እንዳለውም ተገልጿል።
ወደ ቆላማ አካባቢ invest ባደረግን ቁጥር ወደ ደጋ አካባቢ የሚደረገውን የሰው እንቅስቃሴ ጭምር እዛው እንይዘዋለን። ኢትዮጵያ ደግሞ ሰፊ ነች። አፋር በጣም ሰፊ ቦታ አለው እንደምታዩት። ሶማሌ ክልል በጣም ሰፊ ቦታ አለው። ኦሮሚያ፣ ደቡብ በጣም ሰፊ ቦታ አለው። አማራ ክልል ድንበር ላይ ብንሄድ በጣም ብዙ ሰፊ ቦታ አለው። እነዚህ ቦታዎችን በመሰረተ ልማት በደንብ ካደራጀን ዜጎች እዛ ይቀመጣሉ ማለት ነው። Even ደጋ ያለው ሰው ይመጣል፣ ወደዚህ ይመጣና invest ያደርጋል። እዛ ጋር ያለው ከፍተኛ የሆነ የመጨናነቅ ጭምር ማስተንፈሻ ይሆናል። ትልቅ ትርጉም አለው። እዚህ ላሉ አፋር ወገኖቻችን ደግሞ ከፍተኛ የሆነ የኢኮኖሚ boost ለማድረግ ያስችላል ማለት ነው።
በተለያዩ የሀገሪቱ አካባቢዎች በግንባታ ላይ የሚገኙ የውሃ ፕሮጀክቶች በተለይም ደግሞ በገጠራማ አካባቢዎች የሚደረጉ የውሃ ስራዎች ልዩ ትኩረቶችን ይፈልጋሉ። ግንባታዎቹ በታለመላቸው ጊዜና በጀት ተጠናቀው ለማህበረሰቡ አገልግሎት እንዲሰጡ ለማስቻል ከላይ እስከታች ያለው መዋቅር አስፈላጊውን የክትትልና የቁጥጥር ስራዎች ሊተገብሩ ይገባልም ተብሏል።
ማንኛውም ሰው በሚቀመጥበት ተቋም ላይ የተሰጠው በትር አለ፣ አላማ አለው። ያ በትር የሚሰጠን ወርደን ማህበረሰቡን እንድናገለግልበት ማለት ነው እንጂ አንድ ሚኒስቴር እዛ ቁጭ ብለን የምናደርጋቸው ስራዎች ብቻ ኢትዮጵያን ብልጽግና ማረጋገጥ አይቻልም። ወርደን ክልሎችን መደገፍ፣ ፌዴራልን መደገፍ ማለት ነው። ክልል ስንደግፍ ነው ሀገር የምታድገው። ውሃና ኤነርጂ ደግሞ በተፈጥሮ ስራው ራሱ እንደዛ መሆን አለበት። በቢሮ ሆነ የምሰራው ብቻ ለውጥ አያመጣም። ምክንያቱም ፕሮጀክት ክትትል ይፈልጋል፣ ድጋፍ ይፈልጋል።
እኛ በኩል ይህም ፕሮጀክት እንዲያልቅ አጠቃላይ ፕሮጀክቶች ላይ ያለውን አፈጻጸም ለመከታተል ትልቁ ነገር ክትትል ነው፣ መፍትሄ መስጠት ነው። አንዳንድ ጊዜ ኮንትራክተሮች ያው በተለያየ ምክንያቶች ስራ ያቆማሉ፣ ስራ ያጓትታሉ። በኮንትራክተር በኩል ያለውን ችግር እንዲፈታ በተለያየ ጊዜ መደገፍ፣ መከታተል ያስፈልጋል። ሁለተኛ ደግሞ በማህበረሰቡ በኩል ያለ ችግር ካለም ቢሮ በቅርብ ሆኖ እየፈታ መፍትሄ እየሰጠ ይሆናል።
ሚኒስቴር መስሪያ ቤቱ በሀገር አቀፍ ደረጃ በተለያዩ ድርቅ በሚያጠቃቸው ወረዳዎች ከ80 በላይ ፕሮጀክቶችን ቀርጾ በግንባታ ላይ ይገኛል። የዜጎች ተጠቃሚነት በማረጋገጥ ረገድም አሁን ላይ ከተለያዩ ድጋፍ ሰጪ አካላት ጋር በመተባበር አዳዲስ ፕሮጀክቶችን የማልማት እንቅስቃሴዎች መቀጠላቸውም ተብራርቷል።
በዚህ አመት ላይ የጀመርነው በቅርብ ጊዜ launch የምናደርገው Horn Africa የሚባል ፕሮጀክት አለ። የአፍሪካ ቀንድ የከርሰ ምድር ውሃ የተቀናጀ ፕሮግራም የሚባል በጣም ራቅ ያሉ ወረዳዎች፣ ለምሳሌ ከዚህ ከአፋር ድንበር ላይ ያሉ ወረዳዎች ወደ 3 የሚሆኑ ወረዳዎች አሏቸው። ከኦሮሚያም፣ ከሶማሌም፣ ከአማራም ሁሉም ኢትዮጵያ ክልሎች ላይ አሏቸው ማለት ነው። ስለዚህ በሁሉም ክልል መካከል ያለው ተመጣጣኝ ያልሆነ የውሃ ሽፋን የምናየው የነበረው ውሃ ሽፋንን በደንብ አድርጎ የሚያስተካክልን ትልቅ ስራ አለው። ይሄ ድጋፍ በዓለም ባንክ ይደገፋል። በመንግስት በጀት የተወሰነ contribution አለው። ከሱ ጋር ግን የምንሰራቸው ስራዎችን በደንብ አድርጎ ማስቀጠል እጅግ አስፈላጊነት አለው ማለት ነው።
የውሃ ፕሮጀክቶች ከፍተኛ ወጪ ተደርጎባቸው ከሚሰሩ መሰረተ ልማቶች መካከል አንዱ ነው። በተለያዩ አካባቢዎች የሚገኙ የውሃ መሰረተ ልማቶች ተገቢውን ጥቅም እንዲሰጡ እንዲሁም የረጅም ጊዜ አገልግሎት እንዲኖራቸው ማስቻል እንደሚገባም ይነሳል። የአፋር ክልልም የውሃ ፕሮጀክቶች መመሪያና አዋጅ በማውጣት በተለያዩ ወረዳዎች ተግባራዊ እያደረገ ስለመሆኑም የክልሉ የውሃና ኢነርጂ ቢሮ ኃላፊ ገልጸዋል።
አንድ ጊዜ ተሰርቶ በአጭር ጊዜ ቆሞ ቢቀር ምንም ዋጋ ስለሌለው ለረጅም ጊዜ ውሃ አገልግሎት እንዲሰጥ የማህበረሰቡ አስተዋጽኦ በጣም ከፍተኛ ስለሆነ sustainable የሆነ የውሃ አገልግሎት እንዲያገኙ ጥበቃ ያስፈልጋል። ይህን ደግሞ እንዴት እንደሚጠብቁ፣ አጠቃላይ እንዴት እንደሚሰሩ የክልል ውሃና ኤነርጂ ቢሮ ከወረዳ ውሃና ኤነርጂ ጽሕፈት ቤት ጋር በመተባበር አስፈላጊውን ሁሉ እናደርጋለን ማለት ነው።